በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ደስታ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን እንጀምራለን። እግዚአብሔር ብርሃኑንና አብርሆቱን እንዲልክልን በጸሎት እንለምነዋለን። ሁሉን የምትይዝ ሁሉን የምትገዛ ጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ከአምባዎች ይልቅ የተዋብክ፣ ከምሽጎች ይልቅም የምትሸሽግ፣ ከከፍታዎችም ይልቅ ከፍ ያልከው እግዚአብሔር እናመሰግንሃለን። በልዕልና ያለኸው በትህትና ያዳንከን ጌታ ስምህ ብሩክ ቅዱስ ይሁን። ስለሰጠህን ስለዚህ ጊዜ በጎ ስለሆነውም ስላንተው በረከት ጌታ ሆይ እናመሰግንሃለን። እንደ ቸርነትህ እኔን ባሪያህንና በፊትህ ያሉትን እነዚህን ባሪያዎችህን ሁሉ ከበደላችን ከኃጢአታችን ሁሉ በከበረው ደምህ ፈሳሽነት አንጻን፣ ቀድሰን፣ አንተ የወደድከው አይነት ሰውም አድርገን። እንደ ቸርነትህ ምስጢርህን እንድትገልጽልን ለእኔ ለባሪያህ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋልና አቅም ከጸባኦት እንድትልክልን እንማልዳለን። በምንሰማው ቃል ሕይወታችን፣ ኑሯችን፣ ጓዳችን፣ ምኞታችን፣ ውጥናችን፣ ተስፋችን ሁሉ የቀረው ዘመናችን የተባረከ ይሁን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ ደስታ የሚል ነው። ደስታ ማለት ምን ማለት ነው? አንድ ፈላስፋ ደስታ ማለት ምን ማለት ነው ሲሉት ደስታ ማለት ጤንነት ነው አለ። ጤንነት ማለትስ ምን ማለት ነው ሲሉት ጤንነት ማለት ሁሉም ነው አለ ይባላል። ጤና ሁሉን ይጠቀልላል ማለቱ ነው። ደስታ በዓለማውያን መዝገበ ቃላት የራሱ ፍቺ አለው። ደስታ በመንፈሳዊ መዝገበ ቃላት ደግሞ የራሱ የሆነ ፍቺ አለው። ይህንን የዛሬውን ዘመን ስንመለከት ደስታ ብዙ አሳዳጅ አላት፣ ያገኛት ግን ጥቂት ነው። ሁሉ ሰው የልፋቱ የጥረቱ ግብ ደስታ እንዲሆን ይፈልጋል። ደስታ ግን በእርግጥስ የልፋት ውጤት ነው ወይ? ደስታስ በሚኖረን ነገር ላይ ይመሰረታል ወይ? ደስታ ከእግዚአብሔር ከሆነ እኛ ደስታ የምናገኘው በገንዘብ በዝና ከመሰለን የእግዚአብሔርን ጸጋ የምድር ስኬት ይሸከመዋል ወይ? የእግዚአብሔርን ጸጋ ደስታን የምድር ስኬት ማግኘት፣ የምድር ስኬት ዝና፣ የምድር ስኬት ስልጣን፣ የምድር ስኬት ባለብዙ ወገን መሆን ይሸከመዋል ወይ? ደጋግመን እንደምንናገረው አንድ ፈላስፋ እንደተናገረው ደስታ ዱርዬ እየመሰለቻቸው ብዙዎች በየሆቴሉ ይፈልጓታል ብሏል። ስለዚህ ደስታ በመንፈሳዊነት እንጂ ደስታ በምድራዊ አሰሳ የሚገኝ አይደለም። ብቻ ብዙ ሰው ደስታ የራቀው ይመስላል። የደስታን ርዕስ ስናነሳለትም ሁሉ ሰው ይነቃቃል። ምክንያቱም ደስታ ርዕሱ በራሱ የሚያስደስት ስለሆነ፣ ደስታ ርዕሱ በራሱ የሚያስደስት ስለሆነ ደስታ ሶስት ቃል ነው፣ ግን ፍለጋው ረጅም ነው። በእርግጥ ደስታን ፈልገን የምናገኘው ነው። ራሱን ደስታ በማሳደድስ ደስታን ማግኘት ይቻላል ወይ? ደስታ እንደ ስኬት የምንጨብጠው ነገር ነው ደስታ ወይስ የአንድ ነገር ሽልማት ነው? ወይስ የአንድ ግብ ውጤት ነው ወይ? ብዙ ሰዎች መደሰት ይፈልጋሉ፣ ግን በማንኛውም መንገድ መደሰት ነው የሚፈልጉት። ደስታን ግን እውነተኛ የሚያደርገው ነገር የሚገኝበት መንገድ ትክክለኛነት ነው። ደስታችን ደስታ የሚሆነው ስላስደሰተን አይደለም፣ የምንደሰትበት ነገር ጤናማ እስከሆነ ድረስ ነው። እነኚህ የዓለም አሸባሪዎች ብዙ ጊዜ የሚሰሩት ህፃናት ላይ ነው። ህፃናትን አግተው ሰውን በመግደል ነው የሚያሳድጓቸው። እነዚህ ህፃናት ተገኝተው ወደ ልዩ ልዩ ማሰልጠኛ ጣቢያ ሲወሰዱ ብዙ ጊዜ እንደሚታየው በሚያዩት ፊልም ላይ የሚያስደስታቸው ሰው ሲገደል ነው። ስለዚህ ሰው በመግደል የሚደሰት ሰው አለ። ስለተደሰተ ደስተኛ ነው ወይ? ሲጠጣ ደስተኛ የሚመስል ሰው አለ። ደስተኛ ስለሆነ ያዙ ይልቀቁኝ ስላለ ስለቦረቀ በእርግጥ ደስተኛ ነው ወይ? ልብ አድርጉ። ደስታ የትም ፍጪው ዱቄቱን አምጪው በሚል ተረት መገኘት የለባትም። ደስታ ከእግዚአብሔር ከሆነ እግዚአብሔርን አክብራ ለኛ የምትተርፍ ሀብት ናት። ልብ አድርጉ። እግዚአብሔር ያልከበረበት ነገር ሁሉ ጊዜያዊ ደስታ ቢኖረው እንኳ ዘላለማዊ ሐዘን አለው። ዘላለማዊ ሐዘን አለው። አንድ ነገርን ስንለካ ያስደስተኛል ወይ ሳይሆን እግዚአብሔርን ደስ ያሰኘዋል ወይ? ልብ አድርጉ። እግዚአብሔር ደስ የተሰኘበት ነገር ለኛ ኃይላችን ነው ተብሎ ተጽፏል። ያንተ ደስታ ለኛ ኃይላችን ነው ተብሏል። ስለዚህ መንፈሳችን ጥንክርክር የሚለው፣ ስጋዎቻችን ጽንትንት የሚሉት፣ አጥንቶቻችን እንደ ብረት ምሰሶ የሚጸኑት እግዚአብሔር የሚደሰትበት ምርጫ ሲኖረን ነው። ለምን? የሱ ደስታ የመኖር ኃይል ስለሆነ ነው። የሱ ደስታ የመኖር አቅም ስለሆነ ነው። ወገኖቼ ለመኖር አይደለም ለማዋል አቅም የሚያንሰን ቀን እኮ አለ። ነግቶ ያልነጋልን ጊዜዎች አሉ። አየር እየነፈሰ ያፈነን ጊዜ አለ። ፀሐይ ወጥቶ የጨለመብን ጊዜ አለ። አዎ የሱ ደስታ የመኖር ኃይላችን ነው። ስለዚህ ደስታ የሚባለው እኛን ያፍነከነከን ነገር ሳይሆን የተደሰትንበት ምክንያቱ። የስህተት ትምህርት የሚያስተምሩ ሰዎች ደስ የሚላቸው የሚያምነው ሰው ሲያጠራጥሩት ነው። ስለዚህ ደስታቸው ትክክለኛ አይደለም። ደስታን ትክክለኛ የሚያደርገው የሚመሰረትበት ነገር ነው። የሚመሰረትበት ነገር ነው። መቼም ወገኖቼ ሌባ ደስ የሚለው ሲሰርቅ ነው። ሲሰርቅ እኮ ነው አይደለም? የሌባ ደስታ ታዲያ እውነተኛ ደስታ ነው ወይ? አዎ፣ ደስታ የሚለካው እኛን ባፍነከነከን መጠን ሳይሆን፣ እኛን ባስደሰተን መጠን ሳይሆን ደስታው በተገኘበት እውነት ነው። አለቃ ገብረሐና ወደ ኋላ የህይወት ዘመናቸው በጣም እንደው መሄድ የበዛበት ነበረ። እኚህ ታማኝ መነኩሴ የነበሩ ሰው በስህተት ምክንያት ከወደቁ በኋላ በጣም እያዘኑ እንደው በኃጢአት ላይ ኃጢአት ውስጥ ገብተው ነበረ። ታዲያ ሚስታቸው እሳቸው መቀመጥ ባለመቻላቸው ሐዘንተኛ ሆነች። ስለዚህም እሳቸው እየተሳሳቱ ስለሚያናድዷት እሷም ተሳስታ ማናደድ ፈለገች። እሳቸው ወዳጅ እንደያዙ እሷ ደግሞ ደስታ የሚባል ሰው ተደራቢ ጓደኛ ያዘች። እንደው መቼም ፈርቶ የሚጀምር ሰው እድሜ የማያገኝ ወዲያው ደስታ ሞተ በወሩ። እሳቸውም ለቅሶ ላይ ተገኙና ደስታዬ ደስታዬ ብሎ አለቀሱ። ደስታዬ ደስታዬ፣ ወዲህ ሐዘን ይመስላል፣ ወዲህ ደግሞ ተገላገልኩ ነው። ስለዚህ ደስታችን የተመሰረተበት ነገር ምንድን ነው? ምንድን ነው? መደሰት አይደለም ደስታን ደስታ የሚያደርገው ወገኖቼ፣ የተደሰትንበት ነገር ምንድን ነው? ሰው እኮ ሲሞት የሚደሰት ሰው አለ ወገኖቼ፣ የሚደሰት ሰው አለ። ደስታውን በሌላው ማጣት ላይ እኮ የመሰረተ ሰው አለ። ደስታውን በሌላው ስብራት ላይ የመሰረተ ሰው አለ። እንደው ልኩን ነገርኩት የሚል ሰው እኮ አለ ወገኖቼ። ደስታውን በሌሎች መጎዳት ላይ የመሰረተ ሰው አለ። ደስታ ግን እውነተኛ የሚሆነው በምንደሰትበት እውነት ላይ ነው። እውነት ላይ ነው። አዎ ደስታ ምንድን ነው? ደስታ በፍቅርና በተስፋ ላይ ይመሰረታል ወገኖቼ። ደስታ በፍቅርና በተስፋ ላይ ይመሰረታል። የፍቅር ሰው ደስተኛ ነው። ምናልባት በህይወታችን ደስታ እየራቀን ከመጣ ከፍቅር እየጎደልን ሊሆን ይችላል። ስለዚህ የፍቅር ፋይላችሁን አገላብጡት። ምናልባት ውስጣችን ጥላቻን እያረገዘ ይሆናል። አቅማችን አንሶ ይቅር ያልነውን በደል እንኳ ሳይቀር እንደገና እያስታወስን ይሆናል። ይቅር ያልናቸውን ሰዎች ሳይቀር እንደገና እያሰብን ሊሆን ይችላል። ሰው ሁሉ ክፉ ነው ብለን ደምድመን በር ለመዝጋት እየተዘጋጀን ይሆናል። ስለዚህ ወገኖች ደስታ በህይወታችን ሲታጣ የፍቅር ጎተራችንን መፈተሽ መልካም ነው። ከፍቅር ስንጎድል ወዲያው ከደስታ እንጎላለን ወገኖቼ። ልብ አድርጉ። ለማፍቀር ስለተፈጠርን ፍቅር ስናጣ መኖር ያስጠላናል። ለማፍቀር ስለተፈጠርን ፍቅር ስናጣ የመኖር አቅማችን አብሮ ይከዳናል። ደስታ አሁንም በምን ላይ ይመሰረታል? በተስፋ ላይ ይመሰረታል። በተስፋ ላይ። ይህንን ኦሪት ዘፍጥረት ምዕራፍ 30 ቁጥር 13 ላይ ልያም ደስታ ሆነልኝ ሴቶች ያመሰግኑኛል አለች፣ ስሙንም አሴር ብላ ጠራችው ይላል። ልያ አይነ ልሟ፣ ልያ የተጠላችው፣ ልያ መልኳ የማይማርከው፣ እግዚአብሔር ግን በልጅ ባረካት። እንዴት አይነት አምላክ ነው እግዚአብሔር ወገኖቼ። በአንድ መጉደል በሁሉ መጉደል አይደለም ወገኖቼ። እኛ የጎደለንን ስናይ ስለምንውል ነው የምናዝነው። የሞላንበት ነገር አለ። ሊያ በልጅ የተትረፈረፈች ነበረች። መልከ መልካሟ ራሔል ደግሞ ልጅ ያጣች ነበረች። ልብ አድርጉ። እግዚአብሔር መቼም ታማኝ አምላክ ነው። ታማኝ አምላክ ነው። ሊያ ሁለቱንስ ብታገኝ ኖሮ ማን ይችላታል? ወገኖቼ እግዚአብሔር አንዱን እያጎደለ አንዱን እያጎደለ ከትዕቢት ይታደገናል። በዚያ ቁንጅና ላይ ደግሞ ራሔል ልጅ ቢኖራትስ ኖሮ ወገኖቼ ማን ይችላት ነበረ? እግዚአብሔር አንዱን እያጎደለ ትህትና ይሰጠናል። የጎደሉት ነገሮቻችን የተጎዳንባቸው ነገሮች ሳይሆኑ የጸሎት ርዕሶች ናቸው ወገኖቼ። ጎዶሎ ከሌለማ ጸሎት ይረሳል፣ ጸሎት ይረሳል። ስለዚህ ይህች ሊያ በወለደች ጊዜ ሴቶች ከዚህ በኋላ ያመሰግኑኛል ብላ ስሙን ማን አለችው? አሴር፣ ደስታዬ ማለት ነው። በሀገራችን ደስታዬ ማለት ነው። ስለዚህ ይህቺ ሴት የተደሰተችው ገና ሴቶች ምን ስለሚሏት ነው? ስለሚያመሰግኗት። ደስታ በተስፋ ላይ የተመሰረተ ነው። መንገድ የጠፋው አንድ ሰው የሚደሰተው መንገዱን ሲያገኝ ነው እንጂ ሲጨርሰው አይደለም። ሲጨርሰው አይደለም። ስለዚህ ወገኖቼ መንገዱን ማግኘት የደስታ ምክንያት ነው። የደስታ ምክንያት ነው። እግዚአብሔር በሕይወት ውስጥ ከሚሰጠን በረከት አንዱ መጀመሪያ መንገዱን ስናገኝ የምናገኘው ደስታ ነው። መንገዱን ስናገኝ ዛሬ የሕይወትን መንገድ አግኝተናል። የክርስትናን መንገድ አግኝተናል። መንገደ ሰማይን አግኝተናል። የቤተ ክርስቲያንን መንገድ አግኝተናል። ደስ ይበላችሁ፣ እግዚአብሔር ይመስገን። ስለዚህ ደስታ መንገዱ በማለቁ ሳይሆን ትክክለኛው አድራሹ መንገድ በመያዙ የሚገኝ የእግዚአብሔር እረፍት ነው። ይሄ ብቻ አይደለም ወገኖቼ፣ ደስታ ከግል ይልቅ በብዙዎች ጥቅም ላይ በብዙዎች በረከት ላይ የተመሰረተ ነው። ታላላቅ ደስታዎች የሚሰሙን ጊዜዎች አሉ አይደለም? ታላላቅ ደስታዎች ሁሉ በግል የሚገኙ አይደሉም።
እንደው በዚህ ባለንበት ዘመን ላይ ሰዎች ኳስ ሜዳ ይገቡና ከ60,000 ከ100,000 ህዝብ ጋር አብረው ይደሰታሉ። ልብ አድርጉ፣ ደስታ አጋር ይፈልጋል። ግልጽ ነው የምናገረው። ደስታ አጋር ይፈልጋል። አጋር ከሌለው ደስታ ወገኖቼ፣ አጋር ያለው ሐዘን ይሻላል። አጋር ከሌለው ደስታ አጋር ያለው ምን ይሻላል? ሐዘን ይሻላል። ሐዘን ይሻላል። ብዙዎች ደስታ በብዙዎች ደስታ ላይ የተመሰረተ ነው። ደስታ በብዙዎች በረከት ላይ የተመሰረተ ነው። ለምሳሌ ታላላቅ ደስታዎች የሚሰሙን ጊዜዎች አሉ። አንደኛ የሚወደንና የምንወደው መሪ ስናገኝ፣ ይሄ በእውነት ትልቅ ደስታ ነው። በብዙ ሀገሮች ላይ ትልቅ ደስታ ነው። አንዱ የሀገራችን ችግር ይሄ አይደለ? የሚወዱንና የምንወዳቸው መሪዎችን አለማግኘት። እንደው እንደ ደንበኛም ቢያዩን እኮ ይንከባከቡን ነበር ወገኖቼ። እንደው እንደ አባት ገና ነው መቼም እንደ ደንበኛም ቢያዩን። ተወዳጅ ንጉስ ማግኘት በመጽሐፍ ቅዱስ ውስጥ ህዝብን ሲያስደስት እልል ሲያሰኝ እናያለን። ልብ አድርጉ። ንጉስ ለአንድ ቤት ንጉስ አይሆንም። ንጉስ ለምንድን ነው? ለሀገር ነው። ደስታ የብዙዎች ጥቅም ላይ የተመሰረተ ነው። ይህ ብቻ አይደለም። አገር ድል ስታገኝ ያለው ደስታ አገር ድል ስታገኝ ያለው ደስታ። አንዳንድ ድንበሮችን ወገኖች ሲጣሉ ነው የሰማነው፣ አናውቀው። ነገር ግን ድንበር ተነካ ሲባል የሚሰማን ሐዘን፣ አሸነፍን ሲባል ደግሞ የሚሰማን ደስታ። ልብ አድርጉ። የሚሊዮኖች ደስታ ነው የኛ ደስታ። ደስታን ግለኛ ስናደርጋት ሐዘን ትሆናለች፣ ሐዘን ትሆናለች። ራስ ወዳዶች ንብረት እንጂ ሐሴትን መሰብሰብ አይችሉም። ለምን? ደስታ ከብዙዎች ጋር ነው። ደስታ ከሌሎች ጋር ነው፣ ከሌሎች ጋር ነው። ወገኖቼ እንደው እግዚአብሔር ሲሰጣችሁም ብቻችሁን እንዳትበሉ፣ በሽታ ነው የሚሆነው። ወገኖቼ አካፍሉት፣ አካፍሉት። እጎረቤታችሁ ያለ እየተራበ እናንተ እንደኔ ያደረክለት ማን አለ ስትሉ የሁለታችሁም ለቅሶና ደስታ ወደ ሰማይ ይወጣል፣ እግዚአብሔር ይታዘባል። ልብ አድርጉ። የቤታችሁ ብርሃን ያለው የወንድማችሁ ቤት ሲበራ ነው። የጎረቤታችሁ ቤት ሲበራ ነው። አዎ አገር ድል ስታገኝ ደስ ይላል። ይህ ብቻ አይደለም። የእግዚአብሔር ቤት ሲሰራ የእግዚአብሔርን ቤት ለመስራት ሰዎች ሲነሱ አንዱ አሸዋ፣ አንዱ ድንጋይ፣ አንዱ ወርቅ፣ አንዱ አልማዝ ሲያቀርብ ደስታ አለው። ይሄ አንደኛ ዜና መዋዕል ምዕራፍ 29 አንብቡ። ለእግዚአብሔር ቤት ስራ ሁሉም ሲያዋጡ ደስታ ተሰማቸው። የእግዚአብሔርን ቤት መስራት ለግላችን ነው እንዴ? አይደለም፣ ለትውልድ ሁሉ ነው። የብዙዎች እረፍት ነው ደስታችን ወገኖቼ፣ የብዙዎች እረፍት ነው። ብዙ በእውነት በተለያየ ዓለማት ላይ ያሉ የቤተ ክርስቲያን ምዕመናን፣ የቤተ ክርስቲያን ሰዎች ቤተ ክርስቲያንን ሲገነቡ ደስተኛ ነበሩ። ህንፃው ካለቀ በኋላ ይጣላሉ። ህንፃ ቤተ ክርስቲያን ሲጠናቀቅ ህንፃ ስላሴ መፍረስ ይጀምራል። እርስ በርስ መባላት ይጀመራል። እርስ በርስ መናቆር ይጀመራል። የእግዚአብሔር ቤት ስራ ወገኖቼ ደስታ ይሰጣል። ለእግዚአብሔር ቤት ሁልጊዜ መስራት አለብን። የቤቱ ንጽህና፣ የቤቱ ክብር፣ የቤቱ ደረጃ ከፍ እንዲል ይሄ ደስታ ይሰጣል። የራሽያ መንግስት የራሽያ ኦርቶዶክስ ቤተክርስቲያንን ስታንጥ ጉልላቱን በወርቅ ነው የሚያደርገው። የትም ሀገር ላይ መንግስቱ ነው የሚችለው ወገኖቼ። በእውነት ዛሬ ለቤተ ክርስቲያን የሀገር መሪዎች ማድረግ የለባቸውም ወይ? በቤተ ክርስቲያን ተቀምጦ የሚማር ሰው ባይማር ኖሮ እኮ የፖሊስ የደህንነት ወጪ ያስወጣ ነበረ። ይሄንን ወጪ የቀነሰች ቤተ ክርስቲያን ሊከፈላት ይገባል። እኛ ግን አልገባንም ወገኖች፣ አልገባንም፣ አልገባንም። የእግዚአብሔር ቤት ሲሰራ ደስታ አለው። ይሄ ብቻ አይደለም፣ ነገስታት እግዚአብሔርን ሲያከብሩ ደስታ አላቸው። ነገስታት የሚደሰቱት ምድራዊ ነገር ሲሰሩ አይደለም ወገኖቼ፣ ክብራቸውን ለክብሩ ዝቅ ሲያደርጉ ነው። ዳዊት በእግዚአብሔር ታቦት ፊት እየዘለለ ካባውን እስኪጥል ድረስ፣ ራቁቱን እስኪሆን ድረስ በእግዚአብሔር ታቦት ፊት ሲዘል ታላቅ ደስታ ተሰማው። የእግዚአብሔርን ታቦት ወደ ከተማው ሲያመጣ፣ ከአቢዳራ ቤት አውጥቶ ወደ ከተማው ሲያመጣ ታላቅ ደስታ ተሰማው። ነገስታት የሚሰሙት ሐዘን በመሆኑ ደስታቸው ያለው ለእግዚአብሔር በመዘመር ነው። በመዘመር ነው ወገኖቼ። ቤተ ክርስቲያን እኮ ነገስታትን ለቅዳሴ መጥራት አለባት። ዛሬ መንፈሳዊ ጉባኤ አለ እንድትገኙ ማለት አለባት። ነገሩ ቃለ እግዚአብሔር ሲነገር ቄሱስ ይገኛል ወገኖቼ። አዎ ይሄ ብቻ አይደለም ደስታ። አሁንም ደስታ የሀገርና የቤተ መቅደስ ትንሣኤ ሲታይ፣ የሀገርና የቤተ ክርስቲያን ትንሣኤ ሲታይ የሚገኝ ነው። ዕዝራ ምዕራፍ 3 ቁጥር 12 ላንብብላችሁ። የፊተኛውን ቤት ያዩ ሽማግሌዎች የሆኑ ብዙ ካህናትና ሌዋውያን የአባቶችም ቤቶች አለቆች ግን ይህ መቅደስ በፊታቸው በተመሰረተ ጊዜ በታላቅ ደስታ ያለቅሱ ነበረ፣ ብዙ ሰዎችም በደስታ ይጮሁ ነበረ። ወገኖቼ ሁለተኛው መቅደስ የዘሩባቤል መቅደስ ሲሰራ፣ የመጀመሪያው መቅደስ በዝሆን ጥርስ የተጌጠው፣ በአልማዝ የተንቆጠቆጠው፣ በሐር የተጨበጨበው የሰለሞን መቅደስ ምን አፈረሰው? ኃጢአት አፈረሰው። ከ70 ዓመት በኋላ የዘሩባቤል መቅደስ ለሁለተኛ ጊዜ ተሰራ። የመጀመሪያውን መቅደስ ያውቁ የነበሩ፣ መቅደሱ በመፍረሱ ያለቀሱ፣ ልባቸው የተሰበረ፣ በማታ እድሜያቸው ከ70 ዓመት በኋላ መቅደሱ እንደገና ሲሰራ በደስታ ምን አሉ? አለቀሱ። ወገኖቼ ደስታ እንደውም ከሳቅ ይልቅ ወደ ለቅሶ ያደላል። ወደ ለቅሶ ያደላል። ለቅሶ ማለት ምን ማለት ነው? ቋንቋ የማይችለውን ነገር መግለጫ ነው። ሐዘናችን ቋንቋ ሲያጣ ለቅሶ ነው። ደስታችን ቋንቋ ሲያጣ ምንድን ነው? ደስታ ነው፣ ለቅሶ ነው። ለቅሶ ድምፅ አልባ ቋንቋ ነው። የታላቅ ደስታ የታላቅ ሐዘንም መግለጫ ነው፣ መግለጫ ነው። ምናልባት የእንባ ጸጋ ከሌለ መለመኑ ጥሩ ነው ወገኖቼ። ይፈውሳል፣ ያድናል። የቆሸሹ የነፍስ መስታወቶችን እንባ የማጽዳት አቅም አለው ወገኖቼ። ብዙ stress፣ ብዙ ጭንቀት በዓለም ላይ እየተከሰተ ያለው ለምን ይመስላችኋል? ወንድም ሲሞት፣ እናት ስትሞት በቡና ያወራርዱታል። ሰው ከተበተነ በኋላ ሐዘኑ ይመጣል። ማልቀስም አላቃሽ ሲገኝ ነው ወገኖቼ። ማልቀስም ከወዳጅ ጋራ ነው። ማልቀስ መፈወስ ነው። አልቅሱ እያልኳችሁ አይደለም። በቦታው በጊዜው በእግዚአብሔር ፊት። አዎ ደስታ ብዙ መግለጫ አለው። ደስታ በሳቅ ይገለጣል። ደስታ በለቅሶም ይገለጣል። ደስታ በዝምታ ይገለጣል። ደስታ በሳግ ይገለጣል። እንቅ የሚያደርገን ሳግ ነው ምን አይደለ? እንቅ ያደርገናል ደስታ። ይህ ሁሉ የምታደርግልኝ እኔ ማን ነኝ ብለን እንቅ ያደርገናል። ደስታ በጩኸት ይገለጣል። ደስታ በእልልታ ይገለጣል። እንደውም መጽሐፉ እልልታ የሚያውቅ ሕዝብ ምስጉን ነው ይላል። እልልታ የሚያውቅ የኢትዮጵያ ሕዝብ ነው ወገኖቼ። እልልታ የሚያውቅ ሀገር በሚረበሽበት ዘመን ብዙ ጊዜ ያየሁትን ነገር እንደው ልብ ለማለት የሞከርኩትን ነገር ልንገራችሁ። ሀገር ቀውጢ የሆነ ብዙ ሰው መውጣት መግባት ባቃተው ጊዜ በቤተ ክርስቲያን ክብረ በዓል ባለ ሰዓት ላይ በጦርነት ውስጥ ምን ይሰማል? እልልታ። በጦርነት ውስጥ እልልታ ያለው በቤተ ክርስቲያን ብቻ ነው ወገኖች። እልልታ እኮ ዛሬ ከየት ከመንደር አልቋል። በቤተ ክርስቲያን ግን ይኖራል። ቤተ ክርስቲያን የደስታ ደሴት ስለሆነች ነው። እግዚአብሔር ይመስገን። ቤተ ክርስቲያን የደስታ ደሴት ስለሆነች ነው። ከአንጀት እኮ የሚፈነቅል ደስታ ነው እልልልልል ተብሎ የሚገለጠው ወገኖች። ከአንጀት የሚፈልቅ መቆጣጠር የማይችሉት ያ እልልታ በቤቱ የተኛን በሽተኛ ይፈውሳል ወገኖቼ። ያ እልልታ መንፈሱ የደነዘዘበትን ሰው እንደገና ሕያው ያደርገዋል።
ደስታ ብዙ መግለጫዎች አሉት። ግን ደስታ ከማን ጋር ነው? ከእግዚአብሔር ጋር። ከእግዚአብሔር ጋር። ሐዘንን ከእግዚአብሔር ጋር፣ ደስታን ከዓለም ጋር ማድረግ፣ በችግራችን ሰዓት ፊታችንን ማስመታት፣ በደስታችን ሰዓት ደግሞ ጀርባችንን መስጠት ነውር ነው ወገኖቼ። ደስታም ደስታ የሚሆነው ከእግዚአብሔር ጋር ነው ወገኖቼ። እውነተኛ የደስታ በዓል የምትፈልጉ ከሆነ የመከራ ቀን ጓደኞቻችሁን ጋብዙ፣ ጋብዙ ወገኖቼ። ይሄ ብቻ አይደለም ወገኖቼ፣ የዜማ ዕቃዎች ደስታን ያጅባሉ፣ የደስታ ምንጭ ናቸው። ሳኦልን ታስታውሳላችሁ፣ የጭንቀት መንፈስ መጥቶበት ነበረ። ዳዊት በገና ሲደረድር ከስቃዩ ያርፍ ነበር። ልብ አድርጉ ወገኖቼ፣ የዜማ ዕቃዎች እግዚአብሔር ከሰጠን የደስታ መሳሪያዎች አንዱ ናቸው። ከወዲያ ወዲህ ተሰባስበው ሙታን በአንድነት ሆነው ያጫውታሉ፣ የሞቱት ቁመው ለሚሄዱት ይባላል። ምን ማለት መሰላችሁ ወገኖቼ? በገናውን አስቡት። እንጨት አለ፣ የሞተ እንጨት፣ ጅማት አለ፣ የሞተ በሬ፣ ቆዳ አለ፣ የሞተ እንስሳ። ያጫውታሉ የሞቱት ቁመው ለሚሄዱት። ሞተው ነው የሚያጫውቱን። የዜማ መሳሪያዎች፣ እያንዳንዱ የዜማ መሳሪያ ላዩ ላይ ያለው ነገር ሁሉ የሞተ ነው። እንጨቱ የሞተ ነው፣ ጅማቱ የሞተ ነው፣ ቆዳው የሞተ ነው። ግን ከወዲያ ወዲህ ተሰባስበው ሙታን በአንድ ላይ ሆነው ያጫውታሉ የሞቱት ቁመው ለሚሄዱት። ለነበገና ለዜማ መሳሪያዎች የቀረበ ቅኔ ነው። እግዚአብሔር ይመስገን። እነዚህ የሞቱ ነገሮች ለእኛ ግን የሚያጫውቱን ናቸው፣ የሚያጫውቱን ናቸው። በጥንት ኢትዮጵያ የጨዋ አስተዳደግ ተብሎ የሚጠራው አንዱ ምን ይመስላችኋል? አንድ የዜማ ዕቃ መቻል ነው። አንድ የዜማ መሳሪያ ማወቅ ለትካዜ፣ ለሐዘን፣ ለደስታ መግለጫ በጣም ወሳኝ ነው። ጊዜ ካላችሁ ዛሬ ጀምሩት። በጣም ያስፈልጋችኋል። ለልጆቻችሁም በጣም ያስፈልጋል ወገኖቼ፣ በጣም ያስፈልጋል። ይህ ብቻ አይደለም፣ ደስታ ኃይል ነውና ወገኖቼ፣ ደስ ሲለን ስራ አናቆምም፣ እንቀጥላለን። ደስ ካለን ወገኖቼ ኃይል ነው የምንጨምረው። ደስታ የስራ መጀመሪያ እንጂ የስራ ማጠናቀቂያ አይደለም። ደስ ካለን ሌሊቱን በሙሉ ስናጥብ እናድራለን። ደስ ካለን ሌሊቱን በሙሉ ስንዘምር እናድራለን። እንዴት የሚደንቅ ነው! ማንም ደስ ቢለው ምን ይበል ነው የሚለው? ይዘምር ነው የሚለው። ለምን ይዝፈናል ዓለም ወገኖቼ? ዓለም ለደስታ ዘፈኑ ነው የሚለው። ዘፈን ትካዜ ነው። ደስታ ግን ምንድነው? ዝማሬ ነው ወገኖቼ። ተለየሽኝ ነው፣ ሄድሽ ነው፣ ብዙ ነገሮች አሉ። ሁለመናው እሳት የትዝታ ጅራፍ እኮ ነው ወገኖቼ፣ የትዝታ ጅራፍ ነው። ለማልቀስ የፈለገ ይዝፈን፣ ለመደሰት የፈለገ ደግሞ ይዘምር ወገኖቼ። መዘመር እግዚአብሔርን በዙፋኑ ማየት ነው። መዝፈን ደግሞ የከዱንን ወገኖቻችንን በመቃብር ውስጥ ማየት ነው። ስለዚህ ከሙታን ጋር ከዋልን ሙት ነው የምንሆነው። ሙት ይዞ ይሞታል ወገኖቼ። አዎ ትላንት ላይ አትቅሩ፣ ወደፊት ገስግሱ። ደስታ ይሄ ብቻ አይደለም። ደስታ እግዚአብሔር ሲፈርድልን ነገር ሲገለበጥ የሚገኝ ነው። ስትጠቁ፣ ሁሉ ሲነባበርባችሁ፣ ያማታል ሳይሉ ሲወጓችሁ፣ ያመዋል ሳይሉ ሲገርፏችሁ፣ እኔ ፈራጅ የለኝም ብላችሁ ስተክዙ፣ ሰማይ የጨለመባችሁ ምድር የከዳችሁ ሲመስላችሁ፣ ቀትሩ ድቅድቅ ጨለማ ሲሆንባችሁ እግዚአብሔር አለሁ ብሎ ሲፈርድ ደስታ ይሆናል። እግዚአብሔር ይመስገን። አለሁ እኔ። ያጠቃም ሁል ጊዜ አያጠቃም፣ የተሳደበም ሁል ጊዜ አይሳደብም፣ የገፋም ሁሉ አይገፋም። ተራው ያንቺ ነው፣ ተራው ያንተ ነው ብሎ እግዚአብሔር ሲፈርድ ያን ቀን ደስታ ይሆናል። በጠላቶቼ ፊት ለፊት ራሴን የኛ ልመና ደግሞ ጠላቶቻችን ባለቁ ነው። እግዚአብሔር በእነሱ ፊት ነው ዘይት የሚቀባል። እያዩ እያዩ። አዎ ደስታ ነገር ሲገለበጥ የሚገኝ ነው። በመጽሐፈ አስቴር ምዕራፍ 8 ቁጥር 16 ላይ ለአይሁድም ብርሃንና ደስታ ተድላና ክብርም ሆነ ይላል። ሐማ የተባለ ሰው በተንኮል በአይሁዳውያን ላይ ሞት አሳውጆ ነበር። በአይሁዳውያን ላይ የታወጀው ሞት በእግዚአብሔር ቸርነት በጾም በጸሎት ተቀየረ። ወገኖቼ የማይቻሉ ነገሮች በጾም በጸሎት ይቻላሉ። የማይቻል ነገር አዋጅ ይገለበጣል በጾም ጸሎት። ወገኖቼ በጾምና በጸሎት አዋጅ ይገለበጣል። ይሄው እየጸለይን አይደለም ወይ? ይሄው እየጾምን አይደለም ወይ ትሉኝ ይሆናል። ንጹህ ልብ ጠፋ። ወገኖቼ በቆሸሸ ልብ እግዚአብሔር አይታይም። በቆሸሸ ልብ እግዚአብሔር አይታይም። ልበ ንጹሐን ብፁዓን ናቸው። ማን ያዩታል? እግዚአብሔርን ያዩታል። ነገር ያልገባው ሰው አለ ወይ ዛሬ ወገኖቼ? ሁሉ እኮ ቆስያለሁ ነው የሚለው። ሁሉ ከቆሰለ ያቆሰለን ማን ነው ወገኖቼ? ሁሉ ሰው አሞኛል ነው። ሁሉ ሰው ተጎዳው ነው የሚለው። ሁሉ የተጎዳ ከሆነ የጎዳን ማን ነው? ኦ እግዚአብሔር ያግዘን። ጾምና ጸሎት አዋጅን ይገለብጣል። የሞት አዋጅን በሕይወት አዋጅ ይገለብጣል። አይሁድ በሚታረዱበት ቀን ተሸለሙ። ወገኖቼ ጎረቤቶቻቸው ሰይፍ ይዘው በሚመጡበት ቀን አድኑን ብለው ስጦታ ይዘውላቸው መጡ። እግዚአብሔር ነገርን ይገለብጣል። የሞት ዕጣን የሕይወት ዕጣ አድርጎ እግዚአብሔር ይለውጠዋል። ጠላት ማወጅ ይችላል ሞትን፣ እግዚአብሔር ደግሞ ነገርን መገልበጥ ይችላል። አዎ ወገኖቼ ሞትን የሚያውጀውን ሳይሆን ነገርን የሚገለብጠውን እግዚአብሔርን አስቡ። ደስታ እንፍጠን፣ ከእግዚአብሔር የሚገኝ ነፃ ስጦታ ነው። መዝሙር 4 ቁጥር 7 ላይ በልቤ ደስታን ጨመርክ፣ ከስንዴ ፍሬና ከወይን ከዘይትም ይልቅ በዛ። በልቤ ምን ጨመርክ? ደስታን ጨመርክ። የደስታን ጽዋ መጣና ልቤ ውስጥ ግጥም አደረክልኝ። አንዳንድ ሰው ምንም የለውም ዝም ብሎ ይስቃል፣ ደስተኛ ነው። ወገኖቼ እኔ ከሱ የተሻለ ይሄ አለኝ፣ እንዴት እሱ ይደሰታል? አንድ የታወቁ ባለጠጋ ናቸው፣ እገሌ የማንላቸው የታወቁ ባለጠጋ ናቸው። እንደው እዚያ የሚጠጡትን ነገር የሚቀዳላቸው ዝም ብሎ የሚደሰተው። ብድግ አሉና ሄዱና ልጄ እኔ ሁሉ ሀብት አለኝ፣ ብዙ አውሮፕላን አለኝ፣ ብዙ እንትን አለኝ፣ እኔ ደስታ የለኝም። አንተ ለመሆኑ ቤት አለ? ምንም የለኝም። ትዳር አለ? ገና አልያዝኩኝ። እንደው ባንክ ውስጥ ምን አለ? ምን 10,000 ብር እንኳን የለኝም። እውነተኛ ታሪክ ነው የምነግራችሁ። አለቀሱ። እንደ ሳክ ኑር፣ ያንተን ሳቅ ግን እኔ በሕይወት ዘመኔ ስቄ አላውቅም። ወገኖቼ ባለጠግነት አለኝ ለማለት ካልሆነ በስተቀር የደስታ ቅንቅን ነው። የደስታ ቅንቅን ነው። የደስታ ካንሰር ነው። እግዚአብሔር ካልረዳን ወገኖቼ ገንዘብ ደስታን ይሰርቃል። እግዚአብሔር ለምን መሰላችሁ የሚሰርቀው? በእግዚአብሔር ቦታ አምላክ ልሁን ይላል። የአምላክን ዙፋን ስለሚጋፋ አምላክ ላይ ሆነ አምላክ ያሳጣናል። አምላክ ላይ ሆነ ጠላት ነው የሚሆነው። ደስታውንም የህይወት መንገድን በማግኘት ወይም የህይወት መንገድን የማግኘት ምንድነው ውጤት ነው። መዝሙር 16 ቁጥር 11 ላይ የህይወትን መንገድ አሳየኸኝ፣ ከፊትህ ጋራ ደስታን አጠገብከኝ፣ በቀኝህም የዘላለም ምን አለ? ፍስሐ አለ። ልብ አድርጉ። የህይወትን መንገድ በማግኘት ደስታ ይገኛል። የህይወትን መንገድ። ስለዚህ በህይወታችን ደስ ካላለን የህይወትን መንገድ አላገኘንም ማለት ነው። ከፊትህ ጋራ ደስታን አጠገብከኝ። ደስታው ማዕድ ነው፣ ፊቱ ደግሞ ምንድን ነው? ብሩህ ነው። በብሩህ ፊት ደስታን ጋበዝከኝ። ልብ አድርጉ። ሰው ገበታ ሙሉ ምግብ ሊያቀርብላችሁ ይችላል። ገበታ ሙሉ ደስታ የሚሰጥ እግዚአብሔር ነው። እግዚአብሔር በአዋጅ ነው የሚያስደስታችሁ። ተደሰቱ ሲል መደሰት ብቻ ነው። ይሄ ስላላችሁ ይሄ ስለሌላችሁ አይደለም። በእውነት እግዚአብሔር ምክንያቱ ባልታወቀ ነገር ደስ ያሰኛችሁ። በቀኝህም የዘላለም ምን አለ? ፍስሐ አለ። ለካ በዓለም ላይ ያለ ፍስሐ ጊዜያዊ ነው ወገኖቼ፣ ፈረቃ ነው። አሁን በአንድ ነገር ደስ ይላችሁና በሁለት ነገር ትከፋላችሁ ወገኖቼ። የዓለም ደስታ ምንድን ነው? ተለዋዋጭ ነው። እንደ አየር ንብረቱ መጨበጫ የለውም። በቀኝ ምን አለ? የዘላለም ፍስሐ አለ። ደስታችሁ ሙሉ እንዲሆን በስሜ ጸልዩ አለ። ለካ ጎዶሎ ደስታ አለ።
ጎዶሎ ደስታ ከሙሉ ሐዘን በላይ ይሰብራል ወገኖቼ። ጎዶሎ ደስታ ከሙሉ ሐዘን በላይ ያራቁታል። ይሄ ብቻ አይደለም፣ ደስታ ከመከራ በኋላ የሚገኝ ኒሻን ነው። ከመከራ በኋላ የሚገኝ ምንድን ነው? ኒሻን ነው። የክብር ማዕረግ ነው። የክብር ሽልማት ነው። መዝሙር 30 ቁጥር 5 ላይ ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን። ልቅሶ ማታ ይመጣል፣ ጠዋት ግን ምን ይሆናል? ደስታ ይሆናል። ማታ ይሄ ማታ ነው አይደለም። ማታ የቀኑ ማታ ነው አይደለም። እስቲ ማታ ላይ አስቡ ወገኖቼ፣ ማታ ላይ እስቲ አስቡ፣ ንግዳችሁ ይቆማል። ማታ ላይ እስቲ አስቡ፣ ወዳጆቻችሁ ይበተናሉ። ማታ ላይ እስቲ አስቡ፣ ቀን የከበባችሁ ሰው ሁሉ ይሄድና ብቻችሁን ትሆናላችሁ። የህይወት ማታ ወገኖቼ፣ አግኝተን የምናጣበት፣ ተከብረን የምንዋረድበት፣ ተሾመን የምንሻርበት የህይወት ማታ። ማታ ለቅሶ ይሆናል፣ ጠዋት ግን ደስታ ይሆናል። እናንተ ስትተኙ ማለዳ ላይ እግዚአብሔር ደስታን ቁርስ አድርጎ ይሰጣችኋል። እግዚአብሔር ይመስገን። ማንም ሰው ለራሱ ሐዘንን ለራሱ ደስታን አይሰራም። ጠላታችን ሐዘንን ሲሰራብን እግዚአብሔር ደግሞ እስከ ማለዳ ድረስ ደስታን ሲሰራልን ያድራል። እግዚአብሔር ይመስገን። ይሄ ብቻ አይደለም፣ ደስታ ልበ ቅኖችና የዋሆች የሚያገኙት ነው። ልበ ቅኖች፣ ቀና ልብ ያላቸው ሰዎች፣ የሚሰሙትን ብቻ የሚሰሙ ሰዎች፣ የሚያዩትን ብቻ የሚያዩ ሰዎች ወገኖቼ እነሱ የሚያገኙት ነው። የተጣመመውን ቋንቋ አቃንተው የሚሰሙ። ዛሬ እኮ ቀናውን ቋንቋ እኮ ነው እያጣመምን የምንሰማው። እንዴ ሰው እንዴት ከፍሎ ይታወቃል ወገኖቼ? እንደው የሚያውክ ነገር ይምጣ እንጂ የሚያውክ ነገር እንዴት እንፈጥራለን? መዝሙር 97 ቁጥር 11 ላይ ብርሃን ለጻድቃን ደስታም ለልበ ቅኖች ወጣ። ስለዚህ ደስታ ምንድን ነው? ፀሐይ ነው። ደስታ ፀሐይ ነው ወገኖቼ። ወጣን የሚለው ለማን? ለልበ ቅኖች፣ ለልበ ቅኖች። ፀሐዩ ለጠማሞችም ይወጣል። ደስታ ግን የሚወጣው ለማን ነው? ለልበ ቅኖች ነው። ልበ ቀና ለመሆን መጸለይ ያስፈልጋል ወገኖቼ። ልበ ቀና ካልሆንን ህይወትን የምንፈታበት መዝገበ ቃላት በጣም መጥፎ ነው። በጣም መጥፎ ነው። እንደምን አደራችሁ ስትሉ ምን ደህንነት አለ ማለት ቀናነትን ማጣት ነው ወገኖቼ፣ ቀናነትን ማጣት ነው። ሰው ያጎደለውን ትተን እግዚአብሔር የሞላውን ማየት እሱ ቀናነት ነው ወገኖቼ። እኛም ያጎደልነው ማየት የለብንም። ወደ ራሳችሁን በጣም አትመልከቱ። ባለፈው ብያችኋለሁ። መስታወት ላይ ረጅም ሰዓት መቆየት ችል ያደርጋል። ማነኝ እኔ ግን ምንድነኝ ያሰኛል። ራሳችሁንም በጣም አትዩ ወገኖቼ። ራሳችሁንም ሰዎችንም ዓለሙንም በእግዚአብሔር ተመልከቱት። እግዚአብሔር ይመስገን። ስለ ሌሎች መዳን በመጸለይ የሚገኝ መልስ ነው ደስታ። ስለ ሌሎች መዳን በመጸለይ የሚገኝ ምንድን ነው? መልስ ነው። ሉቃስ 15 ቁጥር 7 እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ማናቸው የሚደሰቱ? መላእክት ወዳጆቻችን ስለሆኑ መላእክት በአንድ ኃጢአተኛ መመለስ ይደሰታሉ። አንድ ኃጢአተኛ እዚህ ሲመለስ በሰማይ ልጅ ወደ ቤቱ ገባ እንኳን ደስ አለህ ይላሉ፣ ይደሰታሉ። ወዳጆቻችን ናቸው ወገኖቼ፣ ወዳጆቻችን ናቸው። እኛ እኮ በሰማይ ቤት ብዙ ዘመድ አለን ወገኖቼ። በሰማይ ቤት ካሉ ዘመዶቻችን አንጻር እዚህ ዓለም ላይ ምንም ወዳጅ የለንም። እንደው ስለ ሌሎች መዳን መጸለይ፣ በኃጢአት ስላሉ ሰዎች እንፈርዳለን እንጂ አንጸልይም። ስለዚህም ሲመለሱም አንደሰትም ወገኖቼ። ዛሬ ማን ነው ከኑፋቄ ወደ እምነት ተመለሰ ቢባል የሚደሰት ሰው እኮ የለም። ተከታተሉት ነው የሚባለው። አትመኑ ወገኖቼ። የሳተው ካልተመለሰ እንዴት ይሆናል ወገኖች? እንዴት ይሆናል? በጣም ማሰብ አለብን። በጣም ማሰብ አለብን። በነገረ መለኮት ትምህርት ቤቶቻችን ተማሪዎቹን የገቡትን ሁሉ ይሄ መናፍቅ ነው፣ ይሄ ምንድነው እያልን መንቀስ እኮ የለብንም ወገኖች። ትምህርት ቤታችን መናፍቁን አማኝ አድርጎ ካላስወጣ መዘጋት ነው ያለበት።
አማኙን አማኝ ለማድረግ ኮሌጅ አይከፈትም ወገኖቼ። አማኝን አማኝ ለማድረግ ኮሌጅ አይከፈትም። መናፍቁን አማኝ አድርጎ ማውጣት አለበት። ቤተ ክርስቲያን ከኖህ መርከብ የምትሻል ነች። በኖህ መርከብ እባብ ገባ ሲወጣም እባብ ነው። ዘንዶ ገባ ሲወጣም ዘንዶ ነው። በቤተ ክርስቲያን ግን ዘማዊው ንጹህ፣ ሽፍታው ባህታዊ፣ ሌባው መጽዋች ሆኖ ነው የሚወጣው። አዎ ቤተ ክርስቲያን የለውጥ ቦታ ነች። የለውጥ ቦታ ነች። ዛሬ ንስሐ ቢገቡ እንኳ እማናምናቸው ሰዎች በጣም እናሳዝናለን ወገኖቼ፣ በጣም እናሳዝናለን። ቤተ ክርስቲያን እኮ ቤተ ሕሙማን ናት። ለጻድቃን አልተቋቋመችም፣ ለኃጢአተኞች ነው። አዎ በሚመለሱ፣ ከስህተት ትምህርት ወደ እውነት በሚመለሱ፣ ከኃጢአት ወደ ጽድቅ በሚመለሱ ለመደሰት ከፈለጋችሁ ጸልዩላቸው። ለጠፉ ሰዎች መጸለይ ወገኖች ደስታ አለው፣ ሽልማቱ ደስታ ነው። ስድስተኛ ብድራትን በማግኘት የሚገኘው ደስታ ዕብራውያን 11:25 ላይ ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቶ ማን ነው? ሙሴ። ከቤተ መንግስት ምድረ በዳ፣ ከልዑልነት ከአልጋ ወራሽነት መልሱልኝ እረኝነት ይሻላል። ምኑን ትኩር ብሎ ስላየ? ብድራቱን። ስለ ክርስቶስ መነቀፍ ነው የሚለው እኮ ወገኖች። እንዴ ክርስቶስ ያን ጊዜ ነበር ወይ? አንዳንድ ሰዎች የክርስቶስ ሕልውና በቤተልሔም የጀመረ ይመስላቸዋል። ቤተልሔም ልዩ አስተርእዮ እንጂ የክርስቶስ መነሻ አይደለም። እሱ ዘላለማዊ አምላክ ነው። ከአብ ጋራ በቅድምና የነበረ ነው። ሙሴ መከራ የተቀበለው ስለ ክርስቶስ ነው። አብርሃም ቀኔን ያይ ዘንድ ተመኘ፣ አየም ደስም አለው። እንዴት አየ? ወገኖቼ ሰው መቼም የሚድነው ክርስቶስን ሊቀ ካህን፣ ክርስቶስን መስዋዕት፣ ክርስቶስን የዘላለም አምላክ ብሎ ሲያምን ነው። መልከ ጼዴቅን አየው፣ የክርስቶስን ምሳሌ ካህኑን፣ በዕፀ ሳቤቅ የተያዘውን በጉን መስዋዕቱን አየው። ነዋ በጉ ለእግዚአብሔር የተባለውን የእግዚአብሔርን በግ ኢየሱስ ክርስቶስን። አብርሃም ያመነውን ነው እኛ ያመንነው ወገኖቼ። ክርስቶስ ከዘላለም በፊት ነበረ። በስጋ የተገለጠው ግን ዳሰነው፣ ከእርሱ ጋር በልተን ጠጥተን ደስ ይለን ዘንድ ነው። እግዚአብሔር ይመስገን። ደስታውንም ስለ ሌሎች ዋጋ በመክፈል የሚገኝ ነው። ዕብራውያን 12 ቁጥር 2 ላይ የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና። በፊቱ ያለው ደስታ ምንድን ነው? የኛ መዳን። ወገኖቼ የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን ነው የሚለው። ስለዚህ ዛሬ ከተሰናከላችሁ የተመለከታችሁት እሱን አይደለም። የእምነታችን ራስና ፈጻሚውን ካየን አንሰናከልም። በፊታችን ያለውን ሩጫ በትዕግስት እንሩጥ። ሩጫ ብሎ ትዕግስት ይስማማል ወይ ወገኖቼ? ሩጫና ትዕግስት የሚቃረን ነው የሚመስለን አይደለ? በጽንዓት እንሩጥ። እርሱ በፊቱ ያለውን ደስታ የምዕመናንን ድህነት አይቶ፣ የእኛን ድህነት አይቶ መከራን ታገሰ። ደስታ ለሌሎች ዋጋ በመክፈል የሚገኝ ነው። ሌሎችን ከረሃብ በማውጣት ወገኖቼ፣ ከረሃብ በማውጣት እስረኛ ይፈታ ብዙ ሰው ይላል አይደለ? በረሃብ የታሰረስ ቢፈታ፣ ረሃብ እኮ ከእስር በላይ ነው ወገኖቼ፣ ከሰይፍም በላይ ነው ወገኖቼ። በረሃብ የታሰረውን መፍታት ደስታ ይሰጣል። ለሌሎች ዋጋ በመክፈል የሚገኝ ነው ወገኖቼ። ምናልባት ወገኖቼ ምናልባት ልጆቻችሁን በማሳደግ ሰውነታችሁ ደክሞ ሊሆን ይችላል፣ ነፍሳችሁ ግን ጠንክራለች። እንዴት መሰላችሁ? መኖር ባልፈለጋችሁበት ሰዓት ለልጄ ስል ልኑር ትላላችሁ። አያችሁ፣ ከሰጣችኋቸው ምግብ የሰጧችሁ ህይወት ይበልጣል። ለሌሎች ዋጋ በመክፈል ደስታ ይገኛል። ያልተገቡ ደስታዎች ደግሞ አሉ። የመጀመሪያው ደስታችንን እውነተኛ የሚያደርገው መደሰታችን ሳይሆን የተደሰትንበት ነገር ነው። የተደሰትንበት ነገር ነው። በምንድን ነው ደስ ያለን?
በግፍ ደስ የሚለው ሰው አለ እኮ ወገኖች፣ በእልቂት ደስ የሚለው ሰው እኮ አለ። እንዴት ሰው ሰው በመግደል ይደሰታል? በመጀመሪያው ነው የሚጨነቀው። ሁለተኛ ሲደግም ለእግዚአብሔር ሰው እየቀነሰ ነው የሚመስለው። እነኚህ መንግስታቱ ሁሉ ከስር ቀንሱ አትውለዱ የለ ከላይ እንደመቀነስ ነው የሚያየው። ከላይ እንደሚዋጥ ኪኒን ነው የሚያስበው። አዎ በመግደል የሚደሰት ሰው አለ። ደስታን ትክክለኛ የሚያደርግ የተደሰትንበት ነገር ነው። ሁልጊዜ በማን ደስ ይበላችሁ? በጌታ። ደስታ የመንፈስ ቅዱስ ፍሬ ነው። ደስታ የማን ፍሬ ነው? የመንፈስ ቅዱስ ፍሬ ነው። እግዚአብሔር የማይከብርበት ደስታ ትክክለኛ አይደለም። ደስታ አሁንም በሚበልጠው አለመደሰት ተገቢ አይደለም። ጌታ እሱ እያለ ደቀ መዛሙርቱ ለልምምድ ላካቸው 70 አርድእትን። ደርሰው ሲመጡ ከሁሉ ያስደሰታቸው አጋንንት በስሙ ጮሁልን ብለው ነው። ሰባውን በደስታ ተመለሰ። ጌታ አጋንንት በስምህ አጋንንት ስንኳ አያችሁ አድንቆት በስምህ ተገዝተውልናል አሉት። በዚህ ደስ አይበላችሁ፣ ስማችሁ በሕይወት መጽሐፍ በልበ ሥላሴ ስለተጻፈ በዚህ ደስ ይበላችሁ። ልብ አድርጉ። የወደቀን መርገጥ ጀግንነት አይደለም። እሱ ወድቋል ወድቋል። ይልቁንስ በሥላሴ ልብ የእናንተ ስም ስለተጻፈ ደስ ይበላችሁ። በሚበልጠው መደሰት ይገባል ወገኖቼ። ደስታችን በሚበልጠው መሆን አለበት። ይሄ ብቻ አይደለም፣ በር የማይከፍት ደስታም ተገቢ አይደለም። ጴጥሮስ በወህኒ ሳለ ቤተክርስቲያን ጸለየችለት። እግዚአብሔር መልአኩን ልኮ ከሞት ፍርድ አዳነው። በዛ ሌሊት ወደሚጸልዩለት ሰዎች ነው የሄደው። ወገኖቼ ከመከራችሁ ስትድኑ ወደ ጸለዩላችሁ ሰዎች መጀመሪያ ሂዱ። ወደ ለመኑላችሁ ሰዎች፣ ወደሚጸልዩለት ሰዎች ሄደ። በሩን አንኳኳ። ሮዴ የምትባል የቤት ሰራተኛ ማነው ስትል እኔ ነኝ አለ። እንዲህ ጴጥሮስ ነው ብላ በሩን ሳትከፍት በደስታ ጴጥሮስ ተፈቷል፣ ጴጥሮስ መጥቷል። ወታደርስ እያባረረው ቢሆን በር ከፍቶ መደሰት አይገባም ወይ? ወገኖቼ በር የማይከፍት ደስታ የሚደነቅ ደስታ አይደለም። በር የማይከፍት ደስታ እግዚአብሔር የሚከብርበት አይደለም። ብዙ ሰው ሲዘመር ይደሰታል፣ ግን ልቡን ለጌታ አይከፍትም። ብዙ ሰው ሲያስቀድስ ይደሰታል፣ ግን የጌታን ስጋና ደም መውሰድ አይፈልግም። ወገኖቼ በር የማይከፍት ደስታ አሁንም ከእግዚአብሔር አይደለም፣ አይደለም ወገኖቼ። በር የሚከፍት ደስታ፣ የሚታዘዝ ደስታ ያስፈልገናል፣ ያስፈልገናል። ይህ ብቻ አይደለም፣ ደስታችንን እንዳናመልክም መጠንቀቅ አለብን። ደስታችንን እንዳናመልክም መጠንቀቅ አለብን። ደስታ አሁንም ከሁኔታ በላይ ነው። ዕንባቆም ምዕራፍ 3 ቁጥር 17 ምንም እንኳ በለስ ባታፈራ፣ ወገኖች በእስራኤል ምግብ በለስ የችግር ቀን የሚያልፉበት ነው። ወገኖች የመከራ ቀን ምግብ ነው። ምንም እንኳ በለስ ባታፈራ በወይንም ሐረግ ፍሬ ባይገኝ፣ የእስራኤል ኢኮኖሚ የተመሰረተ ወይን ላይ ነው። የወይራ ስራ ቢጎድል ዛሬም እንኳ በወይራ ፍሬና በወይራ ዘይት ነው የእስራኤል ሀብት የተመሰረተው። እርሾችም መብልን ባይሰጡ በጎችም ከበረቱ ቢጠፉ፣ ከባድ ነገር አይደል እንዴ? ላሞችም በጋጥ ውስጥ ባይገኙ፣ አንድ ገበሬን ጠይቁት ይሄን ነገር እንዴት እንደሚያመው ወገኖቼ። አገር ቢፈርስ ይመርጣል። ለሱ ሀገሩ በረቱ ነው። ላሞችም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴም አምላክ ሐሴት አደርጋለሁ። እግዚአብሔር ይመስገን። የተጠቀሱት ነገሮች በሙሉ ደስ አያሰኙም፣ እንደውም የሐዘን መነሻ ናቸው። ግን እኔ ግን በእግዚአብሔር፣ እኔ ግን በእግዚአብሔር ወገኖቼ ምንም እንኳ በለስ ባታፈራ ለችግር ቀን ያሉት የችግር ቀን ሳይመጣ ቢሄድ ነው እኮ። በወይን ሐረግ ፍሬ ባይገኝም የጠበቅኩት ነገር ቢርቀኝም አገኘዋለሁ ያልኩትን ነገር ባላገኝም የወይራ ስራ ቢጎድል ሹመት ክብረት ይገኝባቸዋል ከምላቸው ውርደትና ሐዘን ቢሆንም እርሾችም መብልን ባይሰጡ መዝራት ብቻ ግን ውጤት ባይኖር ማስተማር ብቻ የሚድን ባይኖር ነው እኮ። በጎች ከበረቱ ቢጠፉ ያመኑ ቢክዱ ላሞችም በጋጡ ውስጥ ባይገኙ የሚታለቡት አንታለብም ብለው አመጽ ቢወጡ እኔ ግን በእግዚአብሔር ደስ ይለኛል። በእግዚአብሔር የመደሰት መብታችሁን የዘመን ክፉ አይነጥቃችሁ ወገኖቼ። የትኛውም ዘመን ቢከፋ በእግዚአብሔር የመደሰት መብታችንን ሊነካብን መፍቀድ የለብንም። ደስታ አሁንም ውበት ያላብሳል። ደስ ያለው ሰው እኮ ፊቱ ምንድን ነው? ብርሃን ነው ወገኖቼ። ፀሐይን ከምታዩ በላይ ደስ ያለውን ፊት ማየት። ደስ ያለው ሰው ስታዩ ደስ ይላችኋል። ለምን? ደስታ ይጋባል። በዛው ተቃራኒ ጭንቀት ይጋባል ወገኖቼ። ወደ ልጆች ይተላለፋል፣ ወደ ቤተሰብ ይተላለፋል፣ ወደ ስራ ቦታችን ይተላለፋል። ልብ አድርጉ። ስንፈካ ዓለም ትፈካለች። ፊታችን ሲጨማደድ ደግሞ ዓለም ይጨማደድብናል። የሰጠነውን ነው የምንቀበለው፣ የዘራነውን ነው የምናጭደው። ስለዚህ በጌታ ደስ ይበላችሁ። መዝሙር 30:11 ክብሬ ትዘምርልህ ዘንድ ዝምም እንዳትል ልቅሶዬን ለደስታ ለወጥክልኝ፣ ማቄን ቀደ ደስታን አስታጠከኝ። ሐዘን ምንድን ነው? ማቅ የሚኮሰኩስ። ደስታ ደግሞ ምንድን ነው? መጎናጸፊያ። መጎናጸፊያ ከላይ የሚደረብ ነው አይደለ? ከስር ቀሚሱ አለ መኖር። መጎናጸፊያው ደግሞ ምንድን ነው? ደስታ። ደስታ በመኖር ላይ የተትረፈረፈ ጸጋ ነው ደስታ በመኖር ላይ ወገኖቼ። በጌታችን በኢየሱስ ክርስቶስ አገላለጽ በአንቀጸ ብፁዓን ትምህርት ደስታ መርህ አለው። ማቴዎስ 5ን ስታነቡ ከቁጥር 1 እስከ 13 ስታነቡ አንደኛ ደስታ እግዚአብሔር አለኝ በማለት የሚገኝ አይደለም። እግዚአብሔር አለኝ ስትሉ እገሌም አለኝ ነው አይደለም? እግዚአብሔር አለኝ ስትሉ አንዱ ያለኝ እሱ ነው፣ ሌላም ነገር አለኝ ነው። ያለኝ እግዚአብሔር ነው ወገኖቼ፣ ያለኝ እግዚአብሔር ነው። ችግራችን እኮ ይሄ እኮ ነው። ይሄም አለኝ፣ ይሄም አለኝ፣ ይሄም አለኝ፣ መጨረሻ ላይ ደግሞ እግዚአብሔርም አለኝ እንላለን። የተባበሩት ሲሆን ከባድ ነው። ብቸኛ ሲሆን ይሻላል። ያለኝ እግዚአብሔር ነው። ያለኝ እግዚአብሔር ነው። ለአምልኮተ እግዚአብሔር የተባበሩት አይመችም ወገኖቼ። ያለኝ እግዚአብሔር ነው። ሁለተኛ ደስታ በተገለጠ ሐዘን የሚገኝ ነው። ካዘናችሁ አዝኛለሁ በሉ ለእግዚአብሔር። ወገኖቼ በወገኖቻችሁ መሞት ካዘናችሁ አልቅሱ። ክርስቲያን አያለቅስም ብላችሁ አትግደርደሩ ወገኖቼ፣ ሰው ሲሄድ ስለሚጀምራችሁ። እልቁንስ ከሰው ጋራ ከወዳጆቻችሁ ጋራ ጨርሱ። ክርስቲያን እማያለቅስ ጌታ እንኳን አልዓዛርን እንደሚያስነሳ አውቆ አልቅሷል፣ አልቅሷል። ወገኖቼ ብዙ ብዙ ልጠቅስላችሁ እችላለሁ። በብዙ ቦታ ላይ አይቻለሁ ብዙ ሰዎችን፣ ብዙ ክርስቲያን ነን የሚሉ ተመጻዳቂዎችን አይቻለሁኝ። የአንዳንዱ ሰው በእውነት ሰማይን ማየት ሳይሆን ጭካኔ ነው። በጭካኔው ክርስትና ያደርገዋል። ተገቢ የሆነ ቤተ ክርስቲያን የፈቀደችውን ሐዘን መወጣት ጥሩ ነው፣ ጥሩ ነው ወገኖቼ። ከተጽናናችሁ መልካም ነው፣ ግድ አይደለም። ይሄ ግን የተሰነቀረ ሐዘን ጭንቀት ይሆናል ወገኖቼ። የተሰነቀረ ሐዘን ምንድን ነው የሚሆነው? ጭንቀት ነው የሚሆነው። የእሳተ ገሞራው እኮ እንደው ሲፈነዳ እኮ እንደ ፍል ውሃ እንደው መጠመቂያ ነው የሚሆነው። ያድናል። አንዴ ከፈነዳ ግን ይበትናል ወገኖቼ። የተሸነቆረ ነገር ጥሩ ነው። የተሰነቀረ ከሆነ ግን አደጋ ነው። የተገለጠ ሐዘን ሰው ካሳዘናችሁ አዝኜብሃለሁ በሉ፣ አዝኜብሃለሁ፣ ተቀይሜሃለሁ በሉ። ዛሬ እንዲህ ማለት እየጠፋ ነው። እንዲህ ማለት እየጠፋ ነው። እና አንድ እህት እኔ በጣም አዝኜብሻለሁ፣ ተቀይሜያለሁ ስል አጠገቤና አይባልም፣ በጌታ እወድሻለሁ ነው የሚባለው። እንዴ እንኳን በጌታ ፍቅር እኔ በሰው ፍቅር መውደድ አቅቶኝ ከተናገርኩ በኋላ እቀጥላለሁ ፍቅሬን፣ ከተናገርኩ በኋላ እቀጥላለሁ ግንኙነቴን። ወገኖቼ ይሄ በጣም አደገኛ ማስመሰል ነው፣ ማስመሰል ነው። ዛሬ የሚጣላም የለም የሚፋቀርም ግን የለም። አደገኛ ነገር ውስጥ ነው ያለነው ወገኖቼ፣ በጣም አደገኛ መንገድ ውስጥ ነው ያለነው። የሚቀየማችሁ የሚወዳችሁ ነው ወገኖቼ። የሚያከብር እኮ ነው የሚቀየም። የናቃችሁ የማይቀየም ደግሞ ከሱ ነው ይጠበቃል ወገኖቼ። እንዴ ደግሞ እሱን ትቀየማለህ ነው የሚባለው እኮ አይደል እንዴ? የሚከበር ነው የምንቀየመው። ተቀይሜያችኋለሁ የሚላችሁ ሰው አክባሪያችሁ ነው። እግር ላይ ወድቃችሁ ይቅርታ ጠይቁ። ይሄንን አክባሪ ማጣት የለባችሁም። እግዚአብሔር ያከብራችኋል። የተገለጠ ሐዘን ስሜታችሁን በተገቢው መንገድ መግለጥ መልካም ነው። ይሄ ደስታ ስለሚያመጣ የነገሮችን ቀና ቀና ጎናቸውን ማየት፣ መልካም ጎናቸውን ማየት፣ ይሄም አንዱ የደስታ መንገድ ነው። ክፉ ክፉን አትዩ ወገኖቼ። ክፉም አንድ ነገር የራሱ ክፉ የራሱ ምን አለው? ደግ አለው። ደጉን ስታዩ ክፉ ይሰወርባችኋል። ደጉን ስታዩ ክፉ ያንስባችኋል። ይህ ብቻ አይደለም፣ እግዚአብሔርን ለማስደሰት መሻት ደስታ ያመጣል። ጌታ በምንድን ነው የሚደሰተው? ደስ ያለውን እናድርግለት፣ ደስ ይለናል። በመስጠት ደስታ ይገኛል ወገኖቼ። ለእግዚአብሔር ስራ በመስጠት ዳዊትና የእስራኤል ልጆች ደስ ብሏቸዋል። ይህ ብቻ ለችግረኛ ለጦም አዳሪም በመስጠት ደስታ ይገኛል። እውነተኛ ደስታ ጊዜው አሁን፣ ቦታው እዚህ፣ እርሱም ሌሎችን መርዳት ነው ይባላል። አዎ ደስታ ሩቅ እንዳይመስላችሁ እዚህና አሁን ነው፣ አሁን ነው። ይሄ ብቻ አይደለም። በጌታ አገላለጽ ደስታ ልብን ንጹህ በማድረግ የሚገኝ ነው። ልባችን በብዙ ነገር ከቆሸሸ ወገኖቼ ደስታን እየከሰርን እንመጣለን። ምክንያቱም የምንኖረው ኑሮ የልባችን ትራፊ ስለሆነ። ሌሎችን በማስታረቅ ደስታ ይገኛል። የተጣሉትን ወዳጆች፣ ባልና ሚስቶች ወገኖች፣ እናትና ልጆችን አስማሙ። ይቅርታ ይቅር ማባባል ዋጋ ያስከፍላል። ጌታ ሰማይና ምድርን ሰውና እግዚአብሔርን ለማስታረቅ ነፍሱን የካሰው ወገኖቼ፣ እኛ እንደው ይገፋ ብናደርግ ምንድነው ድንጋይ ተሸክመን እባክህን ምንለው አይደለም? እባክህን የእናንተ ጠብ ከዚህ ድንጋይ በላይ ከብዶኛል፣ እባክህን ነው የምንለው። ትንሽ ነገር ነው፣ ግን ሌሎችን በማስታረቅ ምን አለ? ብጽዕና ደስታ አለ። የእግዚአብሔር ልጆች ይባላሉ ነው የተባለው። የሚያስታርቁ ብፁዓን ናቸው። ሌሎችን በማስታረቅ ይሄ ብቻ አይደለም። ስደትና መከራ ሲመጣ ተደሰቱ ተብሏል። ስደትና መከራ ስለ ስሙ የሆነ ስደትና መከራ፣ መከራና ስደት ያስደስታል ወይ? የሚያስደስተን ጌታ የተናገረው ቃል በሕይወታችን ላይ በመፈጸሙ ነው። የክርስቲያን ደስታው ነገሮች ሁሉ እንደ ቃሉ በመሆናቸው ነው። ስለ ስሜ ትሰደባላችሁ ብሎ የለ ልክ እንደዛ ሲሆን ጌታ ሆይ ቃልህ እውነት ነው፣ አይገባኝም ነበር፣ ለእኔ ይሄ ደረሰልኝ፣ ተመስገን። ነገሮች እንደ ቃሉ ሲሆን የክርስቲያን ደስታው። አለበለዚያ ይህ ቃል ይፈጸም ወገኖቼ፣ እኛ ላይ ያልተፈጸመ ስለ ስሜ ትነቀፋላችሁ፣ ትጠላላችሁ የተባለው እናንተን መግደል እግዚአብሔርን ማገልገል የሚመስልበት ዘመን ይመጣል የሚለው ቃል ማን ላይ ይፈጸም? የክርስቲያን ደስታው ነገሮች እንደ ቃሉ ሲሰካኩ ነው። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር ሕይወታችሁን በደስታ ይባርክ። ነፍሳችሁን እግዚአብሔር የደስታ ማሳ ያድርጋት። እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። ስለሰጠህን ጊዜ ስለ በጎ በረከት ሁሉ በሰማይ በምድር ክብር ምስጋና ለአንተ ይሁን። አቤቱ ያንተ ደስታ ይሙላ ይትረፍልን። ያንተን ደስታ ደግሞ ለብዙዎች የምናካፍል አድርገን። ስለረዳህን ከኛም ጋር ስለነበርክ እናመሰግንሃለን። ሕይወታችን ኑሯችን ሁሉ በቃልህ የተጠገነ ይሁን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።